ጤና ይስጥልን ክቡራትና ክቡራን፣ በመላ ዓለም ሆናችሁ ስለምትከታተሉን፣ አስተያየት ሀሳቦቻችሁን ስለምታጋሩን እጅግ ደስ ይለናል። ዛሬ እዚህ ርዕዮት ስቱዲዮ ድምፃዊ ጎሳዬ ተስፋዬ ተገኝቷል። ጎሳዬ ተስፋዬ በ1980ዎቹ መጨረሻና 90ዎቹ መጀመሪያ ላይ ወደ ሕዝብ የትኩረት አደባባይ ብቅ ያለ ከጊዜያችን ጥቂት ልሳነ ወርቅ ድምፃውያን አንዱ ነው። መጀመሪያ ከአበበ መለሰ ጋር ሶፊ የሚለው ዘፈን የተካተተበት አንድ አልበም፣ በ1992 ደግሞ Take Five በሚል ስብስብ የተወሰኑ ዘፈኖች፣ በ1994 ከአለማየሁ ሂርጶ ጋር 9 ዘፈኖችን አቅርበዋል።
የማደርገው ሲጠፋ ሲቸግረኝ ሐዘን ቤቴ ሲገባ ሲያሰቃይ ስንቱን አየሁኝ ተንከራትቼ ባንተ መመካት ትቼ፣ ስንቱን አየሁኝ ተንከራትቼ ባንተ መመካት ትቼ።
ራሱን የለየበትና ወጥ አዳዲስ ሙሉ የሙዚቃ አልበም የሰጠን ግን በ1999 ነው። ሳታማኸኝ ብላ ነበር ርዕሱ የዚያ አልበም።
የሕይወት አጋር ላይ ጠፍቶኝ የማማክረው ሰው እንዳይኖር ከልቤ ቃል ኪዳኔን አልሰብርም ሲጠይቁኝ ቢጨንቀኝ።
ይህ ታዲያ በየመሃሉ በተለያዩ አጋጣሚዎች የሰራቸውን በርካታ ነጠላ ዜማዎች ሳንዘነጋ ነው። አሁንም አዲስ አልበም ሰርቷል። ጎሳዬ ተስፋዬ ከመድረክ ቆይታው ከሕይወቱና ከልምዱ ጊዜና ሁኔታ በፈቀደ መጠን ሊያጋራን እዚህ ርዕዮት ስቱዲዮ ተገኝቷል። እጅግ አድርገን እናመሰግነዋለን።
አቱን እንደ አዲስ ሰው ሀሳብ እንዳይገባ የፍቅር ነው ቢል አንደበታቸው አቦ ግባ ግባ ድሬ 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 ድሬ።
ጎሳዬ ተስፋዬ እንኳን ደህና መጣ።
እንኳን ደህና ቆየህ ቴዲ። እንግዲህ ጋዜጠኛ ቴዎድሮስ ጸጋዬ ብቻ ብለው ይሻላል ወይስ የመረጃ ማህደር ቴዎድሮስ ጸጋዬ ብለው ይሻላል? በአንድ ጊዜ እኮ ከጅምሬ እስከ ጨርሴ እስከ አጨራረሱ ማለት ነው። በጣም ጥሩ አድርገን የተነተንከው፣ በጣም አመሰግናለሁ። እንኳን ደህና ተገናኘን።
መርካቶ ቀበሌ 11 ነው ያደግከው?
መርካቶ ወረዳ 6 ቀበሌ 11 ነው በትክክል ተወልጄ ያደግኩት እዛ ነው። እንግዲህ መርካቶ ልጅ ነኝ ባጭሩ።
ጫጫታ በበዛበት በዛ ሰፈር ውስጥ ቤታችሁ በጣም ጸጥ ያለ የጸጥታ ደሴት ነበር ሲባል እሰማለሁ።
የጸጥታውን ደሴት ምናልባት ያመጣው ይመስለኝ እኔ ቴዲ ዘፈን ሰራ በነበረበት ጊዜ ልጅ እያለሁኝ ተማሪ እያለሁኝ ቁጣም ቅልቅል ነበር አየህ፣ እና ቁጣ ቅልቅል አለ ቤት ውስጥ።
እንዴት?
ያው ትምህርት ላይ እንድታተኩር ነው የሚፈልጉት እነሱም እንትን ብለው አይደለም፣ ትምህርቱ ላይ የማተኮር ሁኔታ እንዲኖር ነው የሚፈልጉት የነበረውና የዘፈኑን ነገር ወይ ትደርስበታለህ የሚል ከዛ አኳያ ነው እንግዲህ ትንሽ ጸጥታ ምናልባት ከተባለ።
አንድ ነገርም ነበር። ከአያትህ ጋር ነው ያደግከው?
ከአያቴ ጋር ነው ያደግኩት።
እና አያትህ ደግሞ ቤታቸው ውስጥ እናንተ ቤት መዝሙር ብቻ ነበር የሚከፈተው አሉ።
አዎ እንግዲህ አዎ እኛ ያው በኦርቶዶክስ ተዋህዶ እምነት ጥላ ስር ሆነን እግዚአብሔርን የምናመልክ ቤተሰብ ነው ያለኝና ከልጅነቴም ጀምሮ መዝሙር ነው የሚደመጠው።
ያው ምዝግብ ብሎ።
አዎ ስለ መዝሙር ስታነሳ በነገራችን ላይ መርካቶ ቅዱስ ራጉኤል ቤተክርስቲያን ሰንበት ትምህርት ቤት ውስጥ አገለግል ነበረ እና እሁድ እሁድ ሰንበት ትምህርት ቤት ትምህርት እንማር ነበር፣ መዝሙር እንዘምር ነበር እና ያው ቤተሰብ የሚልክሃል በዚህ መልኩና ጥሩ አንጾ በጥሩ ኢትዮጵያዊነት ጠብቆ እግዚአብሔርም ለዚህ ደረጃ እንዲያበቃ ትልቁን አስተዋጽኦ የሚያደርገው እሱ ነውና።
በዚህ መልኩ እገዛ አድርጎልኛል ብዬ አስባለሁ።
ለምን መሰለህ ይህን ጥያቄ ጠየቅኩ? እንድናነሳቸው ፈልጋለሁ። እማማን አንተ ህይወት ውስጥ ያላቸው ድርሻ እና ይሄ እንደዚህ ያለ ጥሩ አጋጣሚ መቼስ እንዴት ይገኛል?
እማዬ፣ እውነት ነው። እውነት ነው።
እና እንዴት ነበር የእሳቸው ሚና?
እንዲያውም ይህንን አጋጣሚ እኔ ከማንም ጋር እንደው ተወያይቼበትም አላውቅም። ይገርምሃል። በዚህ አጋጣሚ ሳላመሰግንህ አላልፍም።
እሺ።
በእውነት አዎ እማዬ፣ እኔ እንግዲህ ድሬ ድሬ የሚለው ዘፈን ላይ ልብ ብለህ ከሆነ የቁልቢ ገብርኤልን የስለት ልጁ እንደሆንኩኝ የሚገልጽበት ሁኔታ አለ እና እኔ በስለት የተሰጠሁ የስለት ልጅ ነኝ ማለት ነው።
እሺ።
ድካሜን ለእንግዳ አክባሪ ሰጠኋ ሰበያ ተፈሪ መንገዴ ሰምሮ እንዲቀና አማን አለፍኩኝ በሂርና ስም ያለፍኩ ቁልቢ ደጁን ነኝና የስለት ልጁ እስካያት ባይኔ ልቤ ድሬ ሲያሰላ ቢረዝም ጉዞ መች ደክሞት የኔ ገላ በሀሳብ ሳላውቀው ደንገጎን ጨርሼ።
እና ይህንንም እንግዲህ ስለት ገብታ በጥሩ ሁኔታ እንግዲህ እግዚአብሔር በፈቀደው ሁኔታ እንደዚህ ጥሩ አድርጋ አሽሞንሙና ያሳደገችኝ እማዬን እንግዲህ ነፍሷን ይማር እላለሁ።
እሺ።
በዚህ አጋጣሚ አንተም ስላነሳህ በጣም አመሰግናለሁ። ደስ ይላልና የገብርኤል ልጅ ነኝ፣ የስለት ልጅ ነኝ።
በስም እንጥቀሳቸው።
ወይዘሮ ማንጠግቦሽ አለማየሁ ትባላለች። እንግዲህ ነፍሷን በገነት ያኖርልን።
መዝሙር እየሰማ ካደግክ ዘፈን በየት በኩል ሰማ?
ምን መሰለህ እንግዲህ መዝሙሩ እንዳለ ሆኖ ግን ታላቅ እህት አለችኝ፣ ቆንጂት ትባላለች እና የጥላሁን ገሰሰን ዘፈን በጣም ይገርምሃል ትወደዋለች። ለምሳሌ የሚያደምጥም ሆነ ወይ የሚረዳህ እያለ ካልሆነ ከሌለህ የለም የሚለውን እሱን አልበም ኧረ በፊት ፈልጌ አስፈልጌ የእነሱን ሁሉ ታመጣ ነበርና እሰማ ነበረ።
አዎ።
የአስቴር አወቀን ብቻ ሁሉንም ታመጣለች እና የዛን ጊዜ ምናልባት ካሴት ነበር፣ የሲዲ አልነበረም እና ቴፕ የካሴት ቴፕ ነው ያለው እና በዛ አጋጣሚ ደግሞ እንዲሁ የዓለማዊንም ዘፈን የምሰማበት አጋጣሚ ነበር።
የሚያደምጥም የለው የሚረዳህም፣ የሚያደምጥም የለው የሚረዳህም፣ እያለ ካልሆነ ከሌለህ የለህም።
እስቲ ኢትዮጵያህን አውራኝ፣ ስለ አገር የሚሰማህን ስሜት፣ በልብህ ያለውን።
አዎ እንግዲህ ቴዲ፣ እኔ ኢትዮጵያዊነትን እንዴት እንደምገልጸው ምናልባት ቃላት ቢያጥረኝም እኔ ኢትዮጵያ ሀገሬ ያደግኩባት፣ ለወግ ለማዕረግ የበቃሁባት፣ ክብር ያሳየችኝ፣ ወግ ያሳየችኝ፣ በዚህ በተሰለፍኩበት ሙያ ያሳደገችኝን ያህል እግዚአብሔር በሰጠኝ ጸጋና ሙያ እንዳገለግል ደግሞ እግዚአብሔር ሁኔታውን ያመቻቸልኝ መሆኑን በጣም መግለጽ እፈልጋለሁና ስለ ሀገር ሲነሳ ወግ ማዕረግ ያየሁበት፣ ጥሩ ስብዕናና ባህል፣ ሰው አክባሪነት፣ እንግዳ አክባሪነትን ያየሁበት ወግ ያለኝ ኢትዮጵያዊ ነኝ ብዬ አምናለሁ።
ጎሳዬ፣ የመድረክ ልብሶችህን ራስህ ነህ ዲዛይን የምታደርገው? እንደዚህ ሲባል ሰምቻለሁ።
እንግዲህ ቴዲ ይህንን ሁሉ መረጃ አጠናቅረህ ስለጠበከኝ እኔ አሁን እኮ ቃላት እያጠረኝ ነው እኮ።
እሺ።
ልክ ወደ night club መስራት ደረጃ ላይ በምንደርስበት ጊዜ ከጓደኞች ጋር በነገር ላይ ከአሁን ራጉኤል ቤተክርስቲያን መንፈሳዊ አገልግሎት እንሰጥ ከነበረበት ጊዜ በኋላ መስታወት የቲያትርና ሙዚቃ ክበብ የሚባል ማዕከል አቋቁመን ነበረ። ከዛ በኋላ ደግሞ አንዳንድ አለ አይደለም እንግዲህ ሰርጎችን እንሰራ ነበር፣ አንዳንድ event ኦችን እንሰራ ነበር። ከዛ ደግሞ ወደ night club ተሸጋገርን። ምናልባት እንዲሁ ወደ night club የሚሄዱም ነገር ደግሞ መንገዶችን አመቻቸ ብዬ በግልጽ የምናገረው ምናልባት ታውቀዋለህ፣ ጥሩ ወዳጅ ነው ያንተም ይስማለም በርጋ። በዚህ አጋጣሚ መግለጽ እፈልጋለሁ ስለ ይስማለም።
Okay። እሺ።
እና ወደ night club ከሄድን ጊዜ ጀምሮ እኔ ልብሶችን በራሴ ዲዛይን የማድረግ ነገር ተሰጥኦ አለኝ። ወደ ቀደመው ስሜት ደግሞ ልውሰድህና አዲስ ዓመት ሲመጣ እኔ form ስል ነበር።
እሺ።
ይሄ የአበባ look አለ አይደለም ለዓመት በዓል የሚሰጥ እኔ ነበርኩ ምስለውና ያንን በደንብ ከሳልኩኝ በካርቦን ካባዛሁኝ በኋላ ለሰፈር ልጆች እሸጥላቸዋለሁ።
አ አ
እንግዲህ ትንሽ ወደ ኢንቨስትመንቱም ገብቼ ነበር።
የራሳቸው አድርገው እንዲሸጡት።
እና እሱ ትንሽ የሰዓሊነቴም ስሜት ይመስለኛል እንግዲህ ወደ ዲዛይኑም ያው የተቀራረበ አይደለም እንደምታውቀው ቴዲ art ነገር እና ውስጥ ለውስጥ ይገናኛል እና ልብሶችንም እንደዚሁ በሰደርያ በተለያየ መልኩ ዲዛይን የማድረጉ ነገር ነበረኝ።
አዎ አዎ፣ እውነት ነው እውነት ነው። ውስጥ ለውስጥ ይገናኛል። ምንድን ነው የምትላቸው? ሄደህ ማለት እንዴት ነው የምታስረዳቸው? ወረቀት ላይ ንድፍ ሰርተህ ትሄዳለህ ወይስ እንዴት ታስረዳቸዋለህ?
አይ አይደለም፣ ወረቀት ላይ ንድፍ አልሰራም፣ አልስለውም።
ልብስ
እሄድና በቃል ነው የምነግራቸው። እዚህ ጋር አሁን ሰደርያ ሲሆን እዚህ ጋር እንዲህ ቀጥለህ እንዲህ ብታመጣው፣ ይሄ የከረባቱ አወራረድ ደግሞ እንደዚህ ቢሆን እያልኩኝ የራሴን እንትን የምመርጠውን ጨርቅ ሁሉ መርጬ እንትን እላለሁ።
ሀሳብ ትሰጣቸዋለህ?
ልክ ይሄ ከሆነ በኋላ ልክ እንደ ዲዛይነር ጓደኞቼ እንዴት አይከተሉት መሰለ። በጣም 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 እና በጣም አሪፍ ጊዜ ነበር። ትዝ ይለኛል፣ ደስ ይላል።
አንድ ጊዜ የጎሳዬ ቲሸርት ተብሎ በከተማው በጣም መሸጥ የጀመረ ቲሸርት አስታውሳለሁ አይደል? አዲስ አበባ ከተማ ላይ።
አዎ፣ የጎሳዬ ቲሸርት የመጣው ቀረብ ወዳለው ጊዜ ነው። ወደ ዛሬ 10 ዓመት ገደማ ነው።
አዎ እኮ አዎ፣ ያው ሄድ መጣ እያለን ነው የምናወራው ብዬ እኮ
አዎ፣ ያ የዲዛይኑን አዎ የነገርኩህ የዛን ጊዜ በፊት አዎ በክለብ ደረጃ ስንሰራ ነው።
እሱ መጀመሪያ ነው። ግን የጎሳዬ ቲሸርት እንዴት ነበር የጀመረው?
ጎሳዬ ቲሸርት ይገርምሃል፣ እኔ ያሉኝን ስራዎች ሰበሰብኩኝና በቃ እነኝን ነው ማወጣቸው፣ ማለትም ሳታማኝ ብላ አልበም ማለት ነው።
አዎ አዎ፣
ሳይ የሆነ ኦሮምኛ ሙዚቃ ላይ ያንን ቲሸርት አድርገው ሲጨፍሩ አየሁኝ። የድሮ የቆየ ነው፣ ድሮም ሳይሆን የቆየ ባህላዊ ጭፈራ ላይ አየሁትና እኔም የኦሮምኛ በአማርኛ አድርጌ የምሰራው ስራ አለ።
ጭፈራ ላይ
ይህንን ነገር እንደው እንደ ፋሽን ብጠቀመውና ባደርገው ምን ይመስለኛል አልኩኝ ለራሴ።
ይገልጽልኝ ይሆናል በተጨማሪ አልክ።
አዎ። እና በአጋጣሚ አንዳንድ ጊዜ በጎ የሚያደርጉትን ሰዎች ስማቸውን መጥቀስ አስፈላጊ ነው ብዬ አምናለሁ።
እሺ አዎ፣ ልክ ነው ልክ ነው።
እና አክሊሉ የሚባል የሰፈሬ ጓደኛ እሱ እዛው የመርካቶ ልጅ ስለሆነ እንዲህ አይነት ጨርቆችን የማግኘት opportunity ስለነበረው እሱን ጠየቅኩት። በየአይነቱ ይዞልኝ መጣ። በአረንጓዴ፣ በሰማያዊ፣ በቀይ። እና አረንጓዴውን መረጥኩና እሱን አድርጌ ተነሳሁ እልሃለሁ።
ከዛ ሰው ሁሉ ተቀባበለውና ዋጋው ሁሉ እኮ ጨመረ በኃይለኛው።
ከሰው ሁሉ ተቀባበለው። አዎ ጨመረ፣ ፋሽን ሆነ እኮ። በጣም ደስ የሚል ጊዜ ነበር።
Ani ishii wajjin jira kiyya qofa yaa hundarra badhaatu intala Oromoo rabbi koo na kenne adara. ልቤ ገሰገሰና ሊያገኛት ያችን ቆንጆ ከወለጋ በጅማ በሄዱ ባቡር ነጆ የድሬ ልጆችማ አይተው ሊያባብሉ አቦ ጭንቅም አይግባ ትገኛለች ያሉኝ እሷን ካገኘሁበት ባስጠይቅ ከሰላሌ ቤተ ዘመድ ጥየቃ ሄዳለች አሉኝ ባሌ።
ስለ መድረክ በአጠቃላይ ምንድን ነው የምታስበው? መድረክን በማንኛውም መልኩ እንዲሁ እንደ ሀሳብ ስታስበው ምንድን ነው ወደ አእምሮህ የሚመጣው ነገር?
መድረክ ለእኔ የቤተ መቅደስ ያህል ነው ብዬ ነው የማምነው። በጣም አክብሬው አክብሮኝ ስንት ነገር አይቼበት ስንት ታይቼበት ደምቄበት ያንንም መድረክ ለማግኘት ደግሞ የተፈተንበት መከራም የበላንበት ዘመን ነበርና ያንን ቦታ ለማግኘት በእውነቱ ቀላል አልነበረም።
እውነት ነው።
እንደምታውቀው ማንም ከመሬት ተነስቶ አይመጣምና መድረክ ለእኔ ትልቅ ክቡር የሆነ የቤተ መቅደስ ያህል ነው ብዬ መናገር እችላለሁ።
እንግዲህ ጎሳዬ በጣም ስሙ ከሚነሳባቸው ጉዳዮች አንዱ መድረክ ላይ ብቁ አቅራቢ ነው፣ ብቁ ድምፃዊ ነው ይሉሃል። አንድ ምሳሌ ጠቅሳለሁ። ፓሪስ አንድ ጊዜ ሄደህ ለስራ መብራት ተቋርጦ በጨለማ ያለምንም ማይክሮፎን ሰውን እየዘፈንክ አዝናንተሃል የሚባል ወሬ ሰምቻለሁ። እንደዚህ አይነት ነገር ነበረ ወይስ ምንድን ነበር ታሪኩ? ታስታውሰዋለህ? ሁኔታ
ይህንን
ፓሪስ
ይገርምሃል፣ ፓሪስ ይሁን አውሮፓ እንደሆነ አውቃለሁ።
የሆነ አውሮፓ ከተማ። አዎ፣ ምንድን ነበር የሆነው?
ይገርምሃል፣ አዎ መብራት በጣም ረጅም ሰዓት እኮ የተቋረጠበት ሁኔታ አልነበረም። በመሰረቱ ትንሽ አገሩ ግራ አጋባኝ እንጂ የት እንደሆነ ልክ መብራት በቆመበት መድረኩ ነው።
ዋናው መድረኩ ነው፣ ምንም ችግር የለውም።
በቆመበት አጋጣሚ እኔ ምን አደርጋለሁ መሰለ ቴዲ፣ ያው አንተ ያልከው ነገር እንዳለ ሆኖ እንደዚህ ዝም ብዬ ጮኬም እጫወታለሁ። አንዳንድ ጊዜ ኮንሰርት ላይ እንደምታየው ያው ጤናማም ጊዜ እንደምታሳልፈው ሁሉ ትንሽ ጤናማ ያልሆነም ጊዜ ደግሞ ይኖራል። የጸብ ማለት የመደባደብ አለ አይደል?
ጤናማ ያልሆነ ሰው እርስ በርስ እዛ ታዳሚው
ትንሽ ከታዳሚው አዎ፣ አንዳንድ ጊዜ እንደዚህ አይነት ነገሮች ሲያጋጥሙ እኔ ዘፈን የማቋረጥ እንትን የለኝም።
ትቀጥላለህ፣
ቀጥታ በቃ ዝም፣ ምክንያቱም አየህ ባቆምክ ቁጥር ነገሩን እያባባስክ ወዳልተፈለገ ነገር ነው የሚሄደው ብዬ አምናለሁ እና እውቅና እየሰጠሁ ትሄዳለህ።
እውቅና እየሰጠኸው ትሄዳለህ።
አዎ፣ እና ማብራትን በጠፋበት አጋጣሚ እንደዚሁ ጭብጨባ ማብራቱ እስከሚመጣ ድረስ ሞቅ አድርጌ እንግዲህ የተጫወትኩበት አጋጣሚ አለ። ግን ሀገሩን exactly ሀገሩን ግን አላስታወስኩትም።
አዎ፣ አይ እዛ አውሮፓም የሚገኙ ፓሪስም ያሉ ሰዎች ናቸው ይሄንን ያጫወቱኝና እንግዲህ ወደ ኋላ እየሄድን ወደፊትም እየተመለስን ነው የምንጨዋወተው ብያለሁ እና እንደ
ይገርምሃል። Okay፣ አዎ፣ እንግዲህ እንደ መኪና ማርሽ ነው እንግዲህ እየሄድን ያለ ነው ወደ አንደኛ ከዛ።
በለው በለው እንደዛ ነው። እና የጋሽ ጥላሁን የጠላሽ ይጠላ የሚለውን ዘፈን በጣም በሚገርም ሁኔታ በክለቦች ላይ ትጫወተው እንደነበር ሰማለሁ።
ጥሩ ነው ቴዲ፣ አሪፍ ነው። ሸዋጌጥ ሸዋጌጥ አዎ፣ ሸዋጌጥ እዛው እሰራ ነበር በነገር ላይ፣ አዎ፣ እሱ ይሰራል።
ከሸዋጌጥ እየሄድክ ነው እዛ እኮ ሸዋጌጥ ይሰራል፣ እሱ በደንብ ይወራል እኮ ለብቻው። አዎ እሱ ይወራል።
አዎ፣ እዛ በምሰራበት ጊዜ እንደውም አንዳንድ ጊዜ የእረፍት ቀኔን እንዳልጠቀም ማለቴ እንድመጣና እንደገና perform እንዳደርግ በብዙ ሰዎች ጥያቄ አማካኝነት እየመጣ ሁሉ እስከምሰራበት ጊዜ ድረስ የነበረ ጊዜ ነበረ። ያም ደግሞ ምክንያት የሆነው አንዱ ካልካቸው ዘፈኖች አንዱ የጋሼን ዘፈን በጣም ነበር መጫወተው የነበረው የጎዳሽ ይጎዳን እና በጣም አሪፍ ጊዜ ነበረ። በእውነት እኔም ተመችቶኝ ደስ ብሎኝ የምሰራው ስራ ነው። እውነት ለመናገር ትልቅ ጥልቀት ያለው ዘፈን እንደመሆኑ መጠን ላንተ አይነገርም መቼም ቆንጆ ቆንጆ ስራዎች ያሉት ጋሼ ምንም የሚካድ ነገር የለውም እና ከምወዳቸውና ከማከብራቸው ዘፈኖች ደግሞ መካከል አንዱ ይሄ ነው።
እንዴ እንዴ እንደ ጠፋ እሳት ነው እንደ ተዳፈነ የሚለውን በጣም ከፍታ የሚጠይቅ እኮ
አዎ፣ በጣም እንትን አየህ እንግዲህ energy ም ይጠይቃል።
አዎ ኃይል
እኔ ራሱ melody ው ራሱ እንዴት እንደተገነባ እንደው አይገርምህም? እንደው የራሱ ድርሰት ነው።
የራሱ ድርሰት ነው እኮ። አዎ አይገርምም?
ይገርማል። በጣም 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 እኔ አገነባቡ ይሄ sequence አጠባበቁ በጣም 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 የሰለጠነ ዘፈን ነው ለእኔ። ፍቅሬ ሆይ ልንገርሽ ምንም ይሁን ምንም እዚህ ቦታ ቀራት ቢሉኝ እኔ አላምንም እያለ ይሄዳል።
አዎ wow በጣም በጣም ውብ ነው።
እስቲ ሌላው ምናልባት እንደ አስፈላጊነቱ ራሱን ዘፈኑን ብትጋብዝልኝ ደስ ይለኛል።
ኧረ ውብ ነው። እሱ እንጋብዛለን እንጋብዛለን እናስብ።
እሺ፣
አንዱ ያንተ ምርጫ ከሆነ አሁን እንደሚከተለው ያደምጡታል አድማጮቻችን።
አዎ፣ በሚገባ እሺ።
ፍቅሬ ሆይ ልንገርሽ እኔ የምፈልገው በክፉ ዕድሜሽ እንዳያይ አድርገው። እንደ ጠፋ እሳት ነው እንደ ተዳፈነ እንደ ተዳፈነ ውበትሽን ያየ አይኑን የጨፈነ አይኑን የጨፈነ። ፍቅሬ ሆይ ልንገርሽ እኔ የምፈልገው በክፉ የሚያይሽን እንዳያይ አድርገው። የጠላሽ ይጠላ ይጠላ ብድሩ ይድረሰው። የጎዳሽ ይጎዳ።
ጎሳዬ ተስፋዬ አብሮን አለ እዚህ ርዕዮት ስቱዲዮ መጥቷል። እንግዲህ ደስ የሚል ጨዋታ እያደረግን እንገኛለን። አዲስ ከተማ ትምህርት ቤት ከመስታወት በፊት በእረፍት ሰዓት ነበር የምትዘፍኑት? ከመስታወት መፈጠር በፊት ስለነበረው ሁኔታ ትነግረኝና ከዛ ወደ መስታወት እንሄዳለን።
አዎ፣ አዲስ ከተማ የአዲስ ከተማ ተማሪዎች ናቸው የሚወስዱኝ። እኔ 12ኛ ክፍል የጨረስኩት ኮልፌ comprehensive ነው ማለት ከፍተኛ ሁለተኛ ደረጃ ትምህርት ቤት ነው።
አዎ ከፍተኛ ሁለተኛ ደረጃ ትምህርት ቤት ነው።
ግን በርካታ ያው የአዲስ ከተማ ልጅም እንደመሆኔ መጠን የአዲስ ከተማ ደግሞ ተመድበው የሚማሩ ጓደኞች ነበሩ። በእነሱ አማካኝነት እሄድ ነበረ።
እሺ።
በነገር ላይ በእረፍት ሰዓት ምናምን ብቻ ሳይሆን በስነ ስርዓት show ይዘጋጅ ነበር። በተለይ በመስታወት በነበርንበት ጊዜ የቲያትር show ይደረግ ነበር፣ የሙዚቃ show ይደረግ ነበር አዲስ ከተማ ላይ።
መስታወት እንዴት ተፈጠረ እና እነማንስ ነበራችሁበት? የኔ
መስታወት ከቅዱስ ራጉኤል ቤተ ክርስቲያን የመንፈሳዊ አገልግሎት እንሰጥ በነበረበት ጊዜ፣ እናገለግል በነበረበት ጊዜ ከዛ በኋላ ተያይዞ የመጣ ነው። ምክንያቱም እዛ ያገኘኋቸው ልጆች አክሊሉ ኃይለ ማርያም ይባላል፣ ኤርሚያስ ሙሉጌታ፣ ወርቅነህ ነጋሽ፣ ታምሬ ገብረ ሕይወት የሚባልና ያው እኔው ደግሞ ጎሳዬ ተስፋዬ ሆነን አምስት ነን የተነጋገርነው።
እሺ።
መጀመሪያ አንድ የ32 ቀበሌ የሚባል አለ። እዛ አዳራሽ ውስጥ ሆነን ተነጋገርን። ትዝ ይለኛል ቴዲ፣ ዝናብ ወቅት ነበረ። አምስት ነበርን። ከዛ በኋላ ሁሉም የየራሱን ወዳጅ ጓደኛ talent ያለውን መጥራት ጀመረ ማለት ነው።
ጀመረ።
እንደዛ ተሰባስበን አሁን ካሉት ምናልባት አንተም ከምታውቃቸው ቴዎድሮስ ካሳሁን፣ ቴዲ አፍሮ፣ አብነት አጎናፍር ነበረ። በርካታ ሙዚቀኞች ነበሩን። ታሪኩ በርታ፣ ተስፉ በርታ፣ መስከረም ማሙ፣ ይስማልም አለ። ብዙ ነበር። በቁጥር እንኳን ለመግለጽ ከባድ፣ ምክንያቱም የቲያትርና የሙዚቃ የተለያየ ስለሆነ በጣም ብዙ ብዙ ነበር። Anyway
50 ሳንቲም 1 ብር እያስከፈላችሁ ነበር የምታሳዩ?
1 ብር 1 ብር ነው የምናሳየው።
1 ብር።
Announce ይደረጋል።
እንዴት ነው ማስታወቂያ የምትሰሩት?
አብዛኛውን ጊዜ የምንሰራው አዳራሽ የምንሰራው የዚህ የአዲስ ከተማ ትምህርት ቤት እንዳለ ሆኖ 11 ቀበሌ ሰባተኛ ጋር ያው የኔው ቀበሌ አዳራሽ ነበረው እና እዛ በቃ በየስልክ እንጨቱ ስማችን ይለጠፋል። የዕለት ዕለት ደግሞ በሞንታርቦ ስማችን ተጠርቶ በቃ አሪፍ ዝግጅት አለ እንዳትቀሩ ይባላል። በቃ በ1 ብር አንዳንዴ አመት በዓል ሲሆን 2-3 ብር ያደርጉታል ይመስለኛል። ይህን ነገር የሚመለከታቸው አክሊሉ ኃይለ ማርያም፣ ኤርሚያስ ሙሉጌታ፣ ወርቅነህ ነጋሽ የሚባሉ ልጆች ናቸው። ፋይናንስ ክፍል የሚባል አለ። እነሱ ናቸው ይህን take care የሚያደርጉት።
ርዕዮት ኪን የዕለተ ሰንበት ዘርፈ ብዙ የጥበብ ድግስ ነው። የፌስቡክ ገጻችንን like፣ የዩቲዩብ ቻናላችንን subscribe ያድርጉ። ርዕዮት ኪን፣ ርዕዮት ኪን። ወደዚህ ወደ ቅርብ ጊዜ ልምጣና በርከት ካሉ ወራት በፊት በቅርቡ 3 ያህል ዘፈኖች ለቀሃልና አንድ ወይም ሁለት ዘፈን ሲለቀቅ ነጠላ ዜማዎች ለቀቀ ይባላል። 3 በአንዴ ሲሆን ምንድን ነው ይባላል? እንደው ጨዋታው ነው።
አዎ እውነት ነው፣ እውነት ነው። በዛ ሰዓት እኔ በተለይ የግድ ሰው የምትለዋን ዘፈን ለነጠላ ዜማነት እንኳን እውነት ለመናገር አላሰብኳትም ነበር። እስቲ ሶስት ስራዎች፣ ምክንያቱም ወደዚህ ሀገር መጥቼ አሜሪካን ሀገር ካሉ አድናቂዎቼ ጋር ተገናኝቼ ቆንጆ ጊዜ ሊኖረኝ ይችላል ብዬ ከማሰብ አኳያ ምናልባትም ልቆይ የምችልበት ሁኔታ ካለ ብዬ አስቤ ነበረ እነዚህ ሶስቱን ስራዎች የለቀኩት ይኸው ነው እንጂ በጣም ያን ያህል የተለየ ነገር አልነበረው።
ዘፈኖቹን የለቀካቸው እኔ እኮ ሙቀት ለመለካት ነው ወይ የለቀካቸው?
አዎ እንግዲህ ምናልባት ቴዲ ሙቀቱ እንግዲህ እንዴት እንደሆነ ብዙም እንትን ባልለውም
እንደው ግን አልበም ስትሰሩ አንድ አልበም ተቀባይነት ሊኖረው እንደሚችል የምትለኩት እንዴት ነው?
አዎ አዎ
ምን ታደርጋላችሁ? አስቀድማችሁ አንድ አልበም ጥሩ የመሰማት እድል ሊኖረው ይችላል ብላችሁ ወደ የመጨረሻው ደረጃ ወደ ህትመት ከመሄዱ በፊት ምን ታደርጋላችሁ? አሁን አንተ ሰዎች ታሰማለህ ወይ?
አዎ አዎ
እነማን ጋር ትሄዳለህ? ምን ምን መንገዶች አሉ? አንድ ድምፃዊ አልበሙ ስኬታማ ሊሆንና ላይሆን እንደሚችል ማወቂያ መንገድ አለው ወይ?
አዎ አዎ ምን መሰለህ እንግዲህ ቴዲ፣ አንዳንድ ጊዜ እንደው ዝም ብለህ የምታዳምጥ ከሆነ የሚመጡልህ አስተያየቶች ምናልባት እንትኑን ካልቻልከው ውዥንብር ሁሉ ሊፈጥሩብህ ይችላሉ። እንደው ዝም ብሎ ስራውን ማሰማትም የራሱ አስተዋጽኦ እንዳለ ሁሉ የራሱ የሆነ ጉዳት አለው ብዬ አምናለሁ።
እሺ
ሁሉም የሚሰጥ አስተያየት ደግሞ በየራሱ angle ነው የሚሰጥህ።
እሺ።
የየራሱን angle ደግሞ ሰብስበህ አንድ ነገር ላይ ለማድረግ ደግሞ ከባድ ነው። ምክንያቱም ከሰው የምትሰማውን ትሰማለህ፣ ራስህንም ማዳመጥ አለብህ ብዬ አምናለሁ። ራሴ ማዳመጡ ነገር ደግሞ የበለጠ ይሆናል ብዬ አስባለሁ። እና እኔ አልበም ስሰራ በጣም ይሄኛው በቃ ይሰማልኛል፣ በጣም ይወዱልኛል አይነት calculation ውስጥ ከመግባቴ በፊት መጀመሪያ ራሴ መውደድ አለብኝ ብዬ ነው ማምነው።
አንተ ደጋግመህ ስለሰማኸው ከወደድከውስ እሱን ነገር እንዴት ነው የምትከላከለው?
አዎ እንግዲህ ደጋግመህ ሰምተኸው የመውደዱ ነገር ብቻ ሳይሆን ቴዲ፣ እኔ እዚህ ጋር ያለኝ ነገር ገና መጀመሪያ ስትዘፍነውና ስትሰማውም ራሱ ልትወደው ይገባል ብዬ አምናለሁ። የመጀመሪያው የቤት ስራና ስራ እሱ ነው ብዬ አምናለሁ። እና የመጀመሪያው ላይ እንትን ካልክ ያው ደጋግሞ መስማቱ ላይ ስራ ይሆናል ብዬ አላስብም። እኔ እሱን
ደጋግመህ በሰማኸው ቁጥር ግን ልጥለው ያሰብከው ዘፈን ኖሮ አያውቅም? መጀመሪያ ወደኸው ማለት ነው።
አዎ ይኖራል። ያ ነገር የሚፈጥረው ምን መሰለህ፣ ለእኔ እንግዲህ በስራው ላይ እስካለሁበት ድረስ ጊዜ ድረስ ለእኔ የሚሰማኝ አንድ ስራ ትሰራና ሌላ ስራ ይመጣልሃል። ሌላ ስራ ይመጣልህና ከሌላ ሰው ደግሞ ያው ዜማና ግጥም እንደምታውቀው ባህር ነው፣ መቅዘፍ ነው ያለውን ነገር እስከምታወጣ ጊዜ ድረስ። እና ያን እየቀዘፍክ ባለህበት ያኛው ደከም ሊልብህ ይችላል። መጀመሪያ የወደድከው መልእክትም እኮ የሚባል ነገር አለ ቴዲ። በዚህ አጋጣሚ ለአንተ የሚነገር ነገር የለም። እንዲያውም ከሰርጸ ጋር ሆናችሁ በሬዲዮ ፕሮግራማችሁ ላይ አንዳንድ አስተያየቶችን ምናምን ስለምትሰጡ ስለማቅ ከጽንሰ ሀሳብ ጋር የተያያዘውን ነገር መቼም አንተም ጎልጉለህ ታውቀዋለህና አዎ ጽንሰ ሀሳብም ወሳኝነት አለው ብዬ አምናለሁ።
እናወራዋለን፣ እሱንም ለብቻው እናወራዋለን። አዎ።
Not only melody, not only arrangement። እና አንዳንድ ጊዜ ይበልጥብሃል በሂደት እየሄድክ በመጣህ ቁጥር ይመስለኛል እሱ።
ግን የሚሉህ ደግሞ አንተን የሚሉህ ምን መሰለህ፣ ለግጥም ስለ ግጥም የሚያስበው በመጨረሻው ሰዓት ላይ ነው የሚሉህ እውነት ነው ወይ? በጣም ለዜማና ለሙዚቃ ቅንብር እና አንዳንዴ 95 እንግዲህ ጎሳዬ አንድ አልበም ለመስራት 6 ዓመት ፈጀብኝ ካለ 5 ዓመት ከ11 ወሩን ዜማ ላይ ነው ያጠፋው እና mixing ኡ ላይ ሲደርስ ነው ስለ ግጥሙ የሚያስበው።
አዎ ዜማ ላይ።
እውነት ነው?
አዎ እንግዲህ mix ላይ ሲደረስ ስለ ግጥም አይታሰብም።
አይ እንደው ሲያጋንኑ ነው መቼስ ግልጽ ነው።
አዎ ያው ሲያጋንን ነው። Mix ላይ ተደርሰው ግጥም ላይ በጣም ነው የሚያስቀውና እውነት ለመናገር እንደው እውነት ሁላችንም የየባህሪያችን የየራሳችን የተሰጠ ነገር አለ፣ አቅምም አለን፣ የየራሳችን ድካም አለን።
ነገር አለ።
እንደ እውነት ለመናገር እና እኔ melody ላይና arrangement ላይ አተኩራለሁ እንደኔነቴ እንደ ጎሳዬነቴ። እና ግጥም ደግሞ እንደው ያን ያህል የማይረባ ተልካሻ የሆነ አለ አይደለ እንደው እንትን የማይል አሚን እንደው የማይረባ በመሰረቱ አለ ብዬ አላስብም።
አይ እዛ
ግን
የለም የማይረባ ግጥም አለ፣ ምንም ጥርጥር የለውም።
ሰው አለ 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 ይኖራል። ግን አየህ ያኛው ወይም ያችኛዋ ዘፋኝ ያኛው ዘፋኝ በገባው መጠን ነው የሚዘፍነው። እንግዲህ ለሱ የረባ ነው ብዬ ስለማስብ ነው እንደዛ ምልህ እንጂ።
እሺ አይ ግድ የለም እኛ እንደ አድማጭ ስናየው ግን ሊረባ ላይረባ ይችላል።
አዎ አዎ
በጣም ጥሩ ግጥም ካለ በጣም ጥሩ ያልሆነም አለ ማለት ነው።
አዎ አዎ እውነት ነው።
እሺ
እና እኔ የማተኩረው ያኛው ላይ እንደመሆኑ መጠን ትንሽ ግጥም ላይ እንዲያው ምናልባት weak ሆኗል ተብሎ የታሰበበት ሁኔታ ካለ I don't know። በእርግጥ arrangement ላይ እና ዜማ ላይ እንደማተኩር አውቃለሁ።
ተተኩራል። ይሄ እየተሰራህ የምትሄድበት ሂደት ነው፣ እያደግክ የምትሄድበት ነገር ነው።
እውነት ነው።
ስለዚህ የሆነ ነገር ላይ ያንተን አስተሳሰብ የሚወክል ይሆናል።
አዎ
ከዛ ደግሞ የግጥምን አስፈላጊነት ስትገነዘብ አስፈላጊነቱ ይጠፋል ብዬ እንኳን አይደለም፣ ግን ለመልእክቱም ግን ደግሞ የሚገባ ትኩረት መስጠት ያስፈልጋል ብዬ አስባለሁኝ።
አዎ አሜን። አዎ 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 እንግዲህ የዘንድሮ ስራ እንደ እግዚአብሔር ፍቃድ ጥሩ እየሄደ ነው። ግጥም ላይ በጣም የማከብራቸው ጥሩ ጥሩ ልጆች ተሳትፎበታል። ለምሳሌ እዚሁ አገር ያለችው ዓለም ፀሐይ ወዳጆ ተካፈለችበት ሁኔታ አለ።
አዎ በጣም
ይልምሻል ይልማ ገብረአብ አሉ። አዳዲስ ሙዚቀኞችንም እንትን ብለናል። በነገራችን ላይ በሙዚቃ ደረጃ በርካታ ሙዚቀኞች ናቸው ዘንድሮ የተሳተፉት። ግን master ኡን የሚሰራውና ብዙ ዘፈኖችን mix የሚያደርገው ያው አበጋዝ ክብረ ወርቅ ሽወታ ነው። በተረፈ ግን አንዳንድ ጊዜ የፈጠራን ስራ ለፈጠራ ስራ ጠላት ነው ብዬ አምናለሁ። ይሄ expectation ወይም ደግሞ የመጠበቁ ነገር ማለት የራሱ value እንዳለው ሆኖ ያስጨንቃል ብዬ አስባለሁ። በተጨነቅበት ሰዓት ደግሞ ተገቢውን ነገር ለተገቢው ለሚፈለገው ቦታ ታውለዋለህ የሚል ሀሳብ የለኝም እና እሱ ነገር ትንሽ እንትን ያሰጋኛል እውነት ለመናገር።
ግን እንደዛም ሆኖ ሰዎች መቼ እንጠብቅ አልበምን እንፈልጋለን ሲሉ ያው የፍቅራቸው ነው መቼስ ምንም ጥርጥር የለውም።
የፍቅራቸውን ነው። እውነት ነው፣ እውነት ነው።
ግን ደግሞ አንተም በጣም ትዘገያለህ። አሁን መቼ ነው የወጣው?
አዎ
99 1999 ነበር የወጣው።
አዎ አዎ ቴዲ፣ እኔ ትልቁ ችግሬ እኮ እንኳን ያው በአልበም እንግዲህ በትልቁ ደረጃ ይቅርና እንደው ያው አንተ ቀጥረኸኝ እንኳን ሶስት ሸሚዝ ስቀያይር ነው የቆየሁብህ።
10 ዓመት ሆኖ እኮ አሁን። እሱን ነገር አነሳለሁ፣ እሱን ነገር አነሳለሁ። እሺ ተዘጋጅቼ እኮ ነበረ።
እንዲህ አይነት ያለ መርካት ችግር እንዳለብኝ አውቃለሁ። እና እንደው ከቀጠሮ angle እንኳን እንደዚህ አይነት ነገር እንዳለብኝ አውቃለሁ። እሱን ማስተካከል ዘገያለሁ።
ትዘገያለህ፣ በጣም ትዘገያለህ። አዎ አይ መዘግየት ትክክል ነው ብዬ አላምንም።
አይ አይ አይደለም አይደለም።
ትክክል አይደለም።
አዎ አዎ እውነት ነው እውነት ነው እውነት ነው።
10 ዓመት አንድ አልበም ለመስራት ብዙ ነው። ይሄ ማለት እኮ ቅድም ባህር ነው አልከኝ አይደል እንዴ?
አዎ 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 ከባህሩ እውነት ነው።
ከባህሩ መቅዘፍ ይሄን ያህል እንዴት ይከብዳል?
በርካታ ስራዎች አሉ። በዚህ አጋጣሚ ግን 10 ዓመትን ስታነሳልኝ የ10 ዓመት ያህል በትዕግስትና በፍቅር እየጠበቁኝን ያሉትን አድናቂዎቼን ከልብ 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 በጣም ማመስገን እፈልጋለሁ።
አዎ አይ ቶሎ ቶሎ መስጠት መጀመር አለብህ።
እውነት ነው እውነት ነው እውነት ነው።
እድሜ ይሄዳል፣ ስንት ነገር አለ እና በቂ የሆነ ሙዚቃዎች እንዲኖሩን ያስፈልጋል።
አዎ እውነት ነው። አዎ እውነት ነው እውነት ነው።
እሱ ነገር ያሳስባል።
በሚገባ እውነት ነው።
ቶሎ ቶሎ ስራ አዳዲስ ስራ መኖሩ ብቻ አስፈላጊ ነገር ነው ብዬ አስባለሁ።
አስፈላጊ ነው አስፈላጊ ነው።
ያነሳኸውን ነገር ልቀጥልበትና ይሄ የቀጠሮውን ነገር ቀጠሮ ላይ አንድ የሆነ ዝግጅት ተዘጋጅቶ ጎሳዬ መጣ ማለት ሁሉም ሰው መጥቷል ማለት ነው ይላሉ።
አዎ በሚገባ። እሺ።
አትገኝም ብዙ ቦታ ጥሪዎች አትመጣም ይሉሃል። ቀጠሮ
ጥሪዎችን እንኳን አለመምጣት የሚባለው ነገር እንኳን ትንሽ አያስማማኝም ቴዲ።
ለምን ለምን?
ምክንያቱም ጥሪዎችን ማልመጣበት እንኳን ሁኔታ ካለ እደውላለሁኝ። የሚገርም ግን መደወሌን ደግሞ ለብዙ ሰው ደውያለሁ ልትል አትችልም። አዎ
ጎሳዬን 5 ሰዓት ላይ ብሔራዊ ትቀጥረውና አሉ 5 ሰዓት ተኩል ላይ ደውለህ እየመጣሁ ነው ሊልህ ይችላል።
አዎ
6 ሰዓት ተኩል 7 ሰዓት ላይ ቤቱ ሄደህ ተስፋ ቆርጠህ
ጨበጥኩ ልጨብጥህ ነው ትላለህ ደግሞ እንደገና።
ትልና ቤት ሄደህ በቃ ክፈትልኝ በቃ መጥቻለሁ፣ ልጆች በር ክፈቱለት ትላለህ።
አዎ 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 ይሄ እውነት እንደው ለመናገር ይሄ የመዘግየት በስራም ይሁን በቀጠሮም የመዘግየቱ ነገር በእርግጥ እንደው በእውነት መስተካከል ያለበት ነገር እንደሆነ ይሰማኛል።
ክስታኔ ባንድን ረሳ ነው።
አዎ እግዚአብሔር ያክብርህ። መቼም ከመስታወት በኋላ ምን መሰለህ አንድ ክለብ እንሰራ ነበር እኔና አብነት አጎናፍር። ወደ አብነት አካባቢ ነው ሰፈሩ። እዛ እየሰራን ባለንበት ሁኔታ ላይ ነው እንግዲህ ጸጋዬ ስሜ የኦሴባሳን የሚዘፍነው ልጅ ታውቀዋለህ። እሱ የክስታኔ ባንድን ለማዘጋጀት አንድ ላይ ሲሰሩ የነበሩ ሰዎች መካከል አንዱ ነው እሱ እና እየመጣ ያየናል እና በእኔና በአብነትም ስራ ደስተኛ ነበረ። በቃ እየመጣ እያየን እንደዚህ አይነት ነገር ብታደርጉ ምን ይመስላችኋል? እስቲ የምሽቱን ስራ ደግሞ ትንሽ እንትን በሉትና ሞክሩት፣ በጣም አሪፍ ነው ሲለን እኔና አብነትም ተነጋገርንና እንሞክር ተባባልን። ልክ እንደ የትኛውም ቲያትር ቤት ማለት ነው። ጠዋት እንገባለን፣ ማታ 11 ሰዓት ላይ እንወጣለን ማለት ነው። እና ልክ የቲያትር ቤት አይነት አሰራር ነበረው እና ሰርጎች ነበሩ የሚሰሩት በአብዛኛው እና አንዳንድ event ኦችን እንሰራ ነበር እና ክስታኔ ባንድም ያው የራሱ አስተዋጽኦ አለው። በዚህ አጋጣሚ እንኳን አስታወስከኝ።
የሸዋ ጌጥ ባለቤት እዛ ክስታኔ ባንድ ውስጥ ትጫወት ነበር ያየች?
አዎ እንግዲህ አየህ ከክስታኔ በኋላ ነው አይደለም እንግዲህ ሸዋጌጥ የመጣው።
አዎ፣ ሸዋ ጌጥ ከዛ በኋላ ነው። አዎ
አዎ ክስታኔ ባንድ ሰርግ ላይ ነው። ሰርግ ላይ ስንጫወት አይታኝ ነው ስልክ አስቀመጠችልኝና ደውል ተባልኩኝ።
እሱን ነው የምልህ።
እንግዲህ ከመዘግየቱ ባልተናነሰ ስልኩንም ጣልኩት። አየህ
እሺ
ስልኩን ጣልኩት። ግን በአጋጣሚ እሷ ስልኩን አፈላልጋ የክስታኔ office ኡን ማለት ነው አፈላልጋ ደውላ አስታወስከኝ ወይ ብላ አስታወሰችኝ። አዎ በጣም ይቅርታ ስልኩን ስላልያዝኩ ነው። የዛኔ እንግዲህ አየህ እርጅናችንን መናገር እንዴ cellphone የለም ነበረ።
እሰይ
Cellphone
መጀመሪያ ተናግሬ የለ እንዴ? ገና ስልክ ሳይታወቅ በፊት እኮ ነው።
አዎ cellphone የለም። በቃ በቢሮ ስልክ ነው ወይ በቤት ስልክ ነው የምንገናኘው። በዛ አገኘችኝ። አሁን ከነገ ጀምሮ ናና ማጥናት ትችላለህ ጀምር ተባልኩ። ጀመርኩኝ። እዛ ስጀምር በጣም በእውቅና ዓለም የነበሩ ሰማኸኝ በለው ነበረ። ይርዳው ጤናውን አግኝቼዋለሁ።
አልነበረም? ይርዳው ጤናው ነበር። አዎ ይርዳው ነበር።
አዎ እና አማን መለኪን የሚባሉ ፍቃዱ የሚባሉ አዎ እነሱ ነበሩ።
አዎ አማኑኤል መለኪያ።
ተስፋነሽ የምትባል ብዙ ጥሩ ቡድን ነበረ ባንዱ። በጣም ቆንጆ ጊዜ ነበረ።
እንደውም ሸዋ ጌጥን ካነሳ ነው አይቀር ወደኋላ ይዤው ከማቆየው እዛ ስትሰራ መድረክ ላይ በርጩማ ይዘህ ትወጣ ነበር አሉ። በርጩማ ላይ ቁጭ ብለህ ትዘፍን ነበር።
አዎ
የሸዋ ጌጥ ጨዋታዎችና ቆይታ እንድናወራ ነው።
እንግዲህ አዎ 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 ኪነ ጥበብ እንግዲህ በራሷ መልኩና በራሷ አይነት ስትሰጥህ እንደምታደርግ ታደርግሃለች፣ ታውቀዋለህ። እና እኔ እየዘፈንኩኝ ቅድም ካነሳ ነው ከጋሼ ዘፈን የጎዳሽ ይጎዳን ጨምሮ በነገር ላይ አስቴር አወቀን አንጎራጉራለሁ የሚለውን የምሰራው ነበረ።
አዎ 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 እሱንም ትሰራ ነበር አሉ።
አዎ አንጎራጉራለሁ የማታ የማታ እንዴት እሆናለሁ የናፈቅሽኝ ለታ አዬ እኔ አንቺ ከርታታ ሰውንማ ላይ የናፈቅሽኝ ለታ በሚል ነበር ማዜም የነበረው። እና በርጩማ ይዤ ያቺ ሶስት እግር ወንበሯን ይዤ ሰው ጋር ቁጭ ብዬ እራት የሚመገቡበት ቦታ እያዝናናሁኝ እያጫወትኩኝ ነው የምጫወት የነበረውና ያቺን ነገር ደግሞ ይወዱልኝ ነበር እውነት ለመናገር።
እውቅና ሲመጣ እንደው ራስህን ቆጠብክ ልበል? እንደዛ ጊዜ አሁን ነፃ ነህ ወይ? እስቲ ስለመታወቅ ጸጋዎችና ጣጣዎች ንገረኝ።
አዎ እውቅና በራሱ ለእኔ በፍቃደኝነት ነጻነትህን መሸጥ አይነት ሊሆን ይችላል። በሌላ አገላለጽ በፍቃደኝነት አዎ እንደዛ ነው።
አዎ።
ግን እኔ ምናልባት የሚመስለኝ መርካቶ ተወልጄ እንደማደጌ ይመስለኛል እስከ ዛሬ ድረስ እግዚአብሔር ይመስገንና ታዋቂ ከመሆኔም በፊት ከሆንኩም በኋላ እንደው የሚያጨናንቀኝ ምቾት የማይሰማኝ አይነት ስሜት ተሰምቶኝ አያውቅም። እና ምንም እኩል ነው ለእኔ ያለው ስሜት እንደምገነዘበው ከራሴ ምንም አይገድበኝም።
ምንም አይገድብህም። የብዙዎች ትኩረት መሆንህ እንደው የሆነ
ይገርምሃል። አዎ አለ አይደለም የራሱ ነገር አለው፣ ግን ብዙ ገድቦኝ አያውቅም። ምክንያቱም እንዳልኩ ከበፊትም ጀምሮ ከቤት ያለ መውጣት አይነት ልምድ ስለነበረኝ ወጥቼም ልገናኝበት የምችልበትም ቦታም የለኝም። ከቤት ወይ ስቱዲዮ ነው፣ ስቱዲዮ ቤት ነው። አንዳንድ ማህበራዊ ጉዳዮችና ችግሮች ወይም ደግሞ ደስታም ካለ ደግሞ መቀላቀልበት ሁኔታ ነው ያለው። ከዛ የተለየ ነገር የለኝም። ይገርምሃል እስከ ዛሬ።
የሙዚቃ ዝግጅት ለማቅረብ ከመጣህ በኋላ በማህበራዊ ድረገጾችና በሌሎች መንገዶች ስለቀረቡብህ ቅሬታዎችና ተቃውሞዎች የምትለው ምንድን ነው?
አዎ እንግዲህ ይህንን በፌስቡክ ፔጄ ላይ በተቻለኝ መጠን ለማስፈር ሞክሬያለሁ። ምናልባት ግን ምንድን ነው በግልጽ ለማስቀመጥ እኔ ጎሳዬ ተስፋዬ ይቅርታ መጠየቅ ካለብኝ በምመገብበት ምግብ ቤት ሊሆን ይችላል፣ በምጠጣበት ካፍቴሪያ ሊሆን ይችላል፣ ከቤቴም ሆነ ከሆቴሌ ወጥቼ ደግሞ walk በማደርግበት በየትኛውም ቦታ ሊሆን ይችላል። በአንተ ቅር ተሰኝቻለሁ፣ ቅር አሰኝተኸኛል የሚለኝ ማንኛውም ግለሰብ፣ ማንኛውም ሰው፣ ማንኛውም አካል ካለ እኔ ይቅርታ ከመጠየቅ ወደ ኋላ ላልል እችላለሁ። ያ ቅሬታው ለእኔ ግልጽ ሆኖ እስከተገኘ ድረስ። ነገር ግን እኔ በማከብረውና በሚያከብረኝ ቅድም እንዳልኩ ብዙ ባየሁበትና ብዙ ባሳየኝ መድረኬ ላይ ላልገባኝና ላልተገለጸልኝ ነገር ይቅርታ ልጠይቅ የምችልበት አንዳች ምክንያት የለኝም። አሁንም ቢሆን ይሄ ነው ያለው ነገር።